ማተራመስ ዲግሪ ቢኖረው እርሱ ማስተርሱን በያዘ ነበረ። በቆንጆ ሴቶች አንገት ስር ተሸጉጦ ማደር ሽልማት ቢያስገኝ ኖሮ የእርሱ አንገቶች በሜዳሊያ ባሸበረቁ ነበር። ትላንት ተራ የአሜሪካ ወታደር፣ ዛሬ ላይ ግን የጠቅላይ ሚኒስትሩ ቡና አጣጭ፣ በአንድ ቀን ቁማር 40 ሚሊዮን የአሜሪካን ዶላር ያሸነፈው፣ ኑሮውን በዚህ 1.1 ቢሊዮን የኢትዮጵያን ብር በሚያወጣው መኖሪያ ቤት ውስጥ ከስድስት ቀይ አፍቃሪዎቹ፣ ከስድስት ጥቁር ሞዴሎቹ እንዲሁም ደግሞ ከስድስት የቀይ ዳማ ቅምጦቹ ጋር በመሆን የሚያሳልፈው ዳን ብራንደር ቢልዜሪያን። በዕለተ እሁድ ህዳር 28 1987 በአባት ሀገር አሜሪካ የተወለደው ዳን በልጅነቱ ለያዥ ለገናዥ ያስቸገረ ትዕቢተኛ ልጅ ነበር። እንደውም ልጅ እያለ ከዕለታት በአንዱ ቀን የትምህርት ቤቱ ካቦ አሽፎበት ያልፋል። አሁን ይሄ እናንተ ላይ ቢፈጠር ወይ ልጁን አሳልፋችሁ ለፈጣሪ ትሰጡታላችሁ፣ አሊያም ደግሞ የሰፈር ጀማ ሰብስባችሁ ይዛችሁለት ትሄዳላችሁ። ዳን ግን ሁለቱንም ሳይመርጥ ወደ ቤቱ ተመልሶ 20 ቀለሃ የሚጎርሰውን የአባቱን M16 አውቶማቲክ ሽጉጥ በትምህርት ቤት ቦርሳ ውስጥ ደብቆ በማስገባት የትምህርት ቤቱ ካቦ አፍንጫ ስር በመደቀን ከአይኖቹ የተማጽኖ እንባ፣ ከሁለቱ እግሮቹ መሃል ደግሞ የፍርሃት ሽንት እያሸናው ይቅርታ እንዲል አድርጎት ነበረ። ታዲያ በዚህ ምግባሩ ከትምህርት ቤት የተባረረው ዳን ወደ ውትድርና ዓለም በመግባት ሀገሩን ለማገልገል ቢያስብም በስልጠና ወቅት ቀኝ እግሩ ላይ በደረሰበት ጉዳት ሳይሳካለት ቀርቷል። ታዲያ በዚህ ተስፋ ቆርጦ በተቀመጠበት ጊዜ ነበረ ከገባበት depression
Depression ውስጥ ገባው፣ ተጨናነቅኩ።
ከገባበት depression የካርታ ቁማር አወጣችው። ቁማሩንም በጀመረ ጥቂት ዓመታት ውስጥ እጅጉኑ ስኬታማ እየሆነ የመጣው ዳን አንዴ እንደውም ወደ ቁማር ቤት 750 ዶላር ይዤ ገብቼ 187,000 የአሜሪካን ዶላር አሸንፌ ወጥቻለሁ ሲል ተናግሯል። ዶላሩን እኛ ወደሚገባን ወደ ኢትዮጵያ ቋንቋ ቀይሮ ካላችሁኝ መንሱርን ይዛችሁ ገብታችሁ ሼሁን ይዛችሁ እንደመመለስ ማለት ነው። ሴትን ስጋ እንዳየ ውሻ እያነፈነፈ የሚያሳደው ዳን በየሆቴሉ ከነሱ ጋር መጋደም ቢሰለቸው 8.5 ሚሊዮን የአሜሪካን ዶላር ጨፍ አድርጎ በሎስ አንጀለስ ይህን የምታዩትን ቤተ መንግስት እንስቶቹን ያጫውትበት ዘንድ ገዝቷል። ላምቦርጊኒ ሮድስተር፣ ቤንትሊ ፍላይንግ ስፐር፣ ካዲላክ ኤስካሌድ፣ ጂዋገን 6x6 እና ላምቦርጊኒ ዩረስ የተሰኙ የቅንጦት መኪኖች እንዳሉት የነገራቸው ሴቶች በሙሉ ለእኛ የነገሩንን የወንድ ሀብቱ ቁመቱ የተሰኘውን ጥቅስ ለእርሱ ሲሆን በመቀየር ወንድማ ካላጠረ ምኑን አማረ በማለት አሻሽለውታል። ከሴት ቀጥሎ አብዝቶ የሚወደው የጦር መሳሪያ ነውና አሁን ላይ በመኖሪያ ቤት ውስጥ ከ117 በላይ የጦር መሳሪያዎችን አከማችቶ ይገኛል። በአንድ ቃለ መጠይቅ ላይ ታዲያ ያንተ ትልቁ ፍርሃት ምንድን ነው ተብሎ ሲጠየቅ ድንገት ሌባ ቤቴን ሰብሮ ቢገባ በየትኛው ሽጉጥ እንደመተኩስበት ሳስብ ግራ እንዳልጋባ ነው ሲል ተናግሯል። ከ100 ሺህ እስከ 500 ሺህ ተከታይ ያላቸው ለስራና ለቢዝነሳችሁ የሚሆኑ የቲክቶክ፣ ኢንስታግራም እንዲሁም ደግሞ ዩቲዩብ አካውንቶችን መግዛት ከፈለጋችሁ እኔን የካዞፔ ኢንስታግራም ገጽ ላይ በማዋራት መግዛት ትችላላችሁ።